ውድ ኢትዮጵያውያን፣ ይህን መልእክት ሳቀርብ እኔ ራሴ የግድ ሆኖብኝ ነው። ማንም እንዲቃወመኝ እንዲደግፈኝ አልፈቅድም። ነገር ግን ለኢትዮጵያ ከእኔ የተሻለ የሰላም፣ የትንሣኤና የታድሶ ሀሳብ በማቅረብ እኔን መሞገት ይቻላል። ዛሬ የማካፍላችሁ መልእክት ሰላም በሚል ርዕስ ነው። ሰላም ለፍጥረታት ሁሉ ያስፈልጋል። ሰላም ለሰው ልጆች ያስፈልጋል። ሰላም ሕይወት ላላቸው፣ ሕይወት ለሌላቸው ሁሉ ያስፈልጋል። ሰላም ለየብስና ለባህሩ፣ ለፍጥረታት ሁሉ ሰላም ያስፈልጋል። ያለ ሰላም በምድር ላይ መኖር አይቻልም። እግዚአብሔር ምድርን ሲፈጥር ከነሙሉ ሰላም ፈጥሯል። እግዚአብሔር ምድርን ሲፈጥር ሙሉ በሙሉ ምድር ሰላምም መልካምም ነበረች። እናም እግዚአብሔር ከመጀመሪያ ሀገራትን ሁሉ ሲፈጥር ከነሙሉ ሰላማቸው ፈጥሯል። ልክ እንደዛ ሁሉ እግዚአብሔር ምድርን ሲፈጥር ከነሙሉ ሰላም አመቻችቶ ስለፈጠረ የሰው ልጅ ያንን ሰላም አስጠብቆ እንዲኖር ኃላፊነት ሰጥቶታል። እግዚአብሔር ለኢትዮጵያ ቀድሞ ሰላምን ሰጥቶ ነበር። እግዚአብሔር ኢትዮጵያን ከነሙሉ ሰላም ፈጥሯታል። አሁን ላይ ግን ሁላችንም ኢትዮጵያውያን ሰላም እንደ ውሃ ጠምቶናል። ሰላም ከምድራችን ላይ ጠፍቷል። ሰላም ብርቅ ሆኖብናል። ስለዚህ እንደ ሀገር ሰላምን እንዴት ማግኘት እንችላለን? የእግዚአብሔር ቃልስ ስለ ሰላም ምን ይላል የሚለውን በማንሳት ዛሬ ስለ ሰላም አብረን እናያለን። እግዚአብሔር ምድርን ሲፈጥር ከነሙሉ ሰላም ፈጥሯል። ኢትዮጵያ ሀገራችንንም ከነሙሉ ሰላሟ ፈጥሯል። በዓለም ላይ ያሉ ሀገራት በሙሉ ከነ ሰላም ተፈጥረዋል። ነገር ግን እንደ እግዚአብሔር ቃል የኖሩ ሀገራት ሰላማቸውን አስጠብቀው ይብዛም ይነስም በሰላም ይኖራሉ። እንደኛ ሀገር እንደ ኢትዮጵያ ግን ዛሬ ላይ ሰላም ብርቅ ሆኖብናል። ማየት ካለብን የእግዚአብሔር ቃል ስለ ሰላም ምን ይላል? እኛስ ደግሞ እንዴት ሰላምን እየኖርን ነው? ሰላምን እንዴት ነው ያጣነው? ሰላምንስ አሁን እንዴት ማግኘት እንችላለን? የሚሉ ሀሳቦችን አንስተን አብረን እንማማራለን። ስለ ሰላም ማወቅ ካለብን ሰላምን ከጣልንበት ማንሳት ነው። እግዚአብሔር የሰጠንን ሰላም የት ጋር እንደጣልን፣ የት ጋር እንደረሳን፣ የት ጋር እንዳጠፋነው እንደ ሀገር እንደ ቤተ ክርስቲያን ቆመን መጠየቅ ይጠበቅብናል። ዛሬ ላይ ይህ 2014 ዓመተ ምህረት የመጨረሻው ሳምንት ወይም ትንሹ 13ኛ ወር ላይ እንገኛለን። በዚህ ሳምንት ሁሉም ኢትዮጵያዊ እግዚአብሔር ይህንን ዓመት እንዳሻገረን ሁሉ ቀጣዩን ዓመት እንዲረዳንና በ2014 የገጠሙን ችግሮች እንደ ሀገር ተመልሰው እንዳያገረሹ እግዚአብሔር ለኢትዮጵያ ሰላምን እንዲሰጥ ሁሉም ይመኛል፣ ይጸልያል። ስለዚህ በዚህ ሳምንት በተለይ ማለዳ ማለዳ ከእንቅልፍ ስንነሳ ሰፈር በሙሉ ጮሆ ሲጸልይ ይሰማል። ቤተ ክርስቲያናትም ድምፅ ማጉያቸውን ወደ ውጭ አድርገው ስለ ኢትዮጵያ ሲጸልዩ እንሰማለን። ሆኖም ዓመት ሲመጣ ሁልጊዜ እንጸልያለን። የኛ የኢትዮጵያውያን ሰላም ግን ከጊዜ ወደ ጊዜ እየተሸረሸረ እየተሸረሸረ አሁን በጣም ከፍተኛ ችግርና የሰላም እጦት ውስጥ እንደ ሀገር እንገኛለን። ስለ ሰላም ማወቅ ካለብን ሰላምን ከጣልንበት ማንሳት እንጂ ስለ ሰላም መጸለይ፣ ስለ ሰላም መጾም፣ ስለ ሰላም እግዚአብሔርን መለመን ዋጋ የለውም። ምክንያቱም ይሄ ቃል በመጀመሪያ ይቺ ምድር ስትፈጠር እንደ ሀገር ኢትዮጵያ ከነሙሉ ሰላሟ ተፈጥራለች። ስለዚህ አሁን ማወቅ ካለብን ሰላምን ማግኘት ካለብን በዚህ ቃል መሰረት ሰላም የተሰጠን እንዴት ነው? ሰላምስ የጠፋብን ያጣነውና ዛሬ ብርቅ የሆነብን እንዴት ነው? ወደፊትስ ደግሞ ሰላምን እንዴት ማግኘት እንችላለን የሚለውን ሐሳብ ከዚህ ቃል ከእግዚአብሔር ፈቃድ መረዳትና ማወቅ ይጠበቅብናል። ስለዚህ ስለ ሰላም ማወቅ ካለብን ሰላምን ከጣልንበት ማንሳት ነው። አብዛኞቻችን ስለ ሰላም ሁል ጊዜ ሚዲያውም፣ መንግስትም፣ ቤተ ክርስቲያንም እግዚአብሔር ብቻ ሰላሙን ያምጣልን፣ እሱ ሰላምን ካላወረደ በስተቀር ሰላም ለኢትዮጵያ አይመጣም ይላሉ። ይህ አባባል ግን ፈጽሞ ከእግዚአብሔር ቃል ጋር የሚጋጭ ሐሳብ ነው። ሰላምን ለማግኘት ስለ ሰላም ማስተማር፣ ስለ ሰላም መዘመር፣ ስለ ሰላም መጸለይ፣ ስለ ሰላም መስበክ ዋጋ የለውም። ሰላም ለኢትዮጵያ እንዲመጣ ከተፈለገ አንድና አንድ የመጨረሻው አማራጭ መፍትሄ ለሰላም የሚገባን ፍሬ ማፍራት ነው። ልክ እንደዛ ሁሉ ሀገራችን ኢትዮጵያ እጅግ ብዙ ከሌላው ሀገራት በተሻለ በጣም ብዙ የሆኑ የሃይማኖት ተቋማት በአሁኑ ሰዓት በየሰፈሩ በቃ በጣም እጅግ ብዙ የሃይማኖት ተቋማት ካላት ሀገሮች አንዷ ኢትዮጵያ ነች። ሆኖም ይህ ቃል በየቦታው ይሰበካል። ይህንን ቃል በየቦታው እንማራለን። እጅግ ብዙ የሃይማኖት ተቋማት ያሉባት ሀገር ብትኖር በመጀመሪያ ተርታ ከሚቆጠሩ ሀገራት አንደኛዋ ሀገር ኢትዮጵያ ነች። ይህ ቃል ደግሞ ለዚህ ምድር የተሰጠው ለሰላም ነው። መጽሐፍ ቅዱስን እግዚአብሔር የሰጠን ለሁለት ጥቅሞች ነው። እግዚአብሔር መጽሐፍ ቅዱስን የሰጠን አንደኛው በሰማይ የዘላለም ሕይወትን እንድናገኝ፣ በምድር ደግሞ 100 እጥፍ እንድናፈራ ነው። እንደ ሀገር ዛሬ ከእግዚአብሔር ቃል አኳያ ኢትዮጵያን ስንመዝን አይደለም 100 እጥፍ ማፍራት ይቅርና ከሌሎች ተበድረን በእርዳታ ከዓመት ዓመት የምንሸጋገር ሰዎች አሳፋሪዎች ሆነናል። እግዚአብሔር በእኛ ተዋርዷል። ስለዚህ እንደ ሀገር ማወቅ ካለብን ስለ ሰላም መስበክ፣ ስለ ሰላም መመኘት፣ ስለ ሰላም መጾም፣ ስለ ሰላም ማስተማርም ሆነ መዝፈን ዋጋ የለውም። ስለ ሰላም ማወቅ ካለብን፣ ኢትዮጵያ ሰላም እንድትሆን ከተፈለገ አንድና አንድ የመጨረሻው አማራጭ ለሰላም የሚገባ ፍሬ ማፍራት ነው። ኢትዮጵያ ላይ እኔ ወደዚች ምድር ከመጣው ጊዜ ጀምሮ፣ ከልጅነቴም ጀምሮ እስካሁን ድረስ በየትኛውም የሃይማኖት ተቋም ለሰላም የሚገባን ፍሬ የምታስተምር ቤተ ክርስቲያን አይቼ አላቅ፣ ሰምቼም አላቅ። ሁሉም በሰላም እንድንኖርና ሰላምን እንድንጠብቅ ይመክሩናል። ግን ለሰላም የሚገባ ፍሬ ስለ ማፍራት የሚያስተምር የሃይማኖት ተቋም እስካሁን አልተፈጠረም። ልብ እንበልና አንድ ጥያቄ ልጠይቃችሁ። ለምሳሌ ያክል ሰላምን የምናገኘው ለሰላም የሚገባን ፍሬ በማፍራት ከሆነ ለሰላም የሚገባ ፍሬ ምንድን ነው ብለን ብንል ማንም እኔ ነኝ ያለ የሃይማኖት ተቋም፣ እኔ ነኝ ያለ ምሁር፣ እኔ ነኝ ያለ የሃይማኖት ሊቃውንት ይህንን ጥያቄ ሊመልስ አይችልም። እንደ ኢትዮጵያ ማለት ነው። ኢትዮጵያ ውስጥ ይህንን ጥያቄ ካለመመለሳችን የተነሳ፣ ይህንን ጥያቄ ካለማወቃችን የተነሳ፣ ለሰላም የሚገባውን ፍሬ ከማፍራት ከመዘንጋታችን የተነሳ ዛሬ ሀገራችን ላይ ሰላም ብርቅ ሆኖብናል። አሁንም ኢትዮጵያ እንደ ሀገር ሰላምን የምትፈልግበት መንገድና ይህ ቃል ሰላም የሚገኝበትን መንገድ የሚያስተምረው ፍጹም ግራና ቀኝ ነው፣ አይገናኝም። ስለዚህ እንደ ሀገር ሰላምን ለማግኘት ይህ ቃል ስለ ሰላም ምን ይላል? ዛሬ እኛ ኢትዮጵያውያን ሰላምን በትምህርት ደረጃ በእውቀት ደረጃ እናስተምራለን፣ ግን ለሰላም የሚገባውን ፍሬ ማፍራት አልቻልንም። ለሰላም የሚገባን ፍሬ ለማፍራት በመጀመሪያ ደረጃ ለሰላም የሚገባው ፍሬ ምን ምን እንደሆነ ማወቅ ይጠበቅብናል። ስለዚህ ለሰላም የሚገባን ፍሬ ካላወቅን ሰላምን መቼም ልናገኝ አንችልም። ብዙ የሃይማኖት አባቶች፣ ብዙ ሐሰተኛ ነቢያት እንዲህ ሲሉ ተናግረዋል። የኢትዮጵያ ትንሣኤ በ2014 እና 15 ይጀምራል የሚል ትንቢት ተንብየውልናል። እኔ እነግራችኋለሁ፣ ኢትዮጵያ አሁን በያዘችው መንገድ፣ አሁን ባለው የሃይማኖት ተቋማት አስተምህሮ ለኢትዮጵያ ሰላም የዛሬ 100 ዓመትም አይመጣም። ለ2015 እንዲሁም ከሰላም ይልቅ እግዚአብሔር በኢትዮጵያ እጅግ በጣም ስላዘነ ከባድ ቅጣቱን የሚያሳልፍባት ጊዜ ነው የሚሆነው። ካልተመለስንና ወደ እግዚአብሔር ፈቃድ ካልመጣን፣ ለእግዚአብሔር ካልታዘዝን፣ ለእግዚአብሔር ካልተገዛን፣ የእግዚአብሔር ፈቃድ ምን እንደሆነ ለሰላም የሚገባ ፍሬን ካላወቅን ሰላም መቼም ለኢትዮጵያ አይመጣም። ሰላምን እግዚአብሔር ለሰው ልጆች አይሰጥም። ሰላምን መጀመሪያ ሰጥቶናል። ለኢትዮጵያ ሰላም እንዲሰጥ እግዚአብሔርን የምትለምኑ የኢትዮጵያ ክርስቲያኖችም ሆነ የትኛውም ሃይማኖት ተከታዮች ሙስሊሞችም ብትሆኑ እግዚአብሔር ለኢትዮጵያ ሰላም እንዲሰጥ ከተፈለገ ለሰላም የሚገባን ፍሬ ማፍራት ነው። ዛሬ ላይ ሕፃኑም በኢትዮጵያ ሁሉም ሕፃን ስለ ሰላም ጥቅም ያውቃል። እናቶች ስለ ሰላም ጥቅም ያውቃሉ። አዋቂዎች ስለ ሰላም ጥቅም ያውቃሉ። የተማረም ያልተማረም ሁሉም ስለ ሰላም ጥቅም ያውቃል። ነገር ግን በሰላም መኖር አልቻልንም። ስለ ሰላም ጥቅም ማወቅና በሰላም መኖር ሁለት የማይገናኙ ነገሮች ናቸው። ስለዚህ በሰላም መኖር ከፈለግን ለሰላም የሚገባን ፍሬ ማፍራት ይጠበቅብናል።